بسم الله الرحمن الرحيم መልሳቸው እንዲህ ነበር። بسم الله الرحمن الرحيم والحمد لله رب العالمين وصلى الله على نبينا محمد وعلى آله وأصحابه أجمعين። ሌላው ላይ አሁን ይሄ የለም ነበር አይደል? ያንኛው ተከታታይ ጥያቄ አንዱ ከሌላው ተከትሎ የተጠየቀ ጥያቄ ስለሆነ ነው። ይችኛዋ ግን ለብቻዋ ናት የተጠየቁት ማለት ነው። በሐምደላ ጀመሩ። ያዙልኝ። وبعد ከዚህ በመቀጠል የማሳስበው አሉ ሸኽ፣ فإنني እኔ أنصح للشباب ወጣቶችን እመክራለሁ፣ وغيرهم ሌሎችም من المسلمين ሌላውንም የሙስሊም ማህበረሰብ እመክራለሁ፣ أن يهتموا بالعقيدة በዓቂዳ ትኩረት እንዲሰጡ እመክራለሁ። أولا መጀመሪያ፣ وقبل كل شيء ከሁሉም ነገር በፊት መጀመሪያ ዓቂዳን እንዲያስተምሩ እፈልጋለሁ። መጀመሪያ ዓቂዳን አስተምሩ ብዬ ምክር እሰጣለሁ አሉ። ውስጥ ላይ وقد استقى شيخنا هذا المنهج ይህንን መናሀጅ ሸኻችን ምን ብለው ነው ቀድተውት ነው من قوله صلى الله عليه وسلم ከመስመር በታች ወርጃለሁ አጭር ስለሆነች ማለት ነው። وقد استقى شيخنا ሸኻችን ፈውዛን ቀድተው ነው هذا المنهج ይህንን መንሃጅ መጀመሪያ ቅድሚያ ለተውሂድ የሚለውን من قوله صلى الله عليه وسلم ከመላእክተኛው ንግግር من حديث تميم الداري رضي الله تعالى عنه الدين النصيحة መላእክተኛው እምነት ማለት الدين ሃይማኖት النصيحة መመካከር ነው አሉ ነቢይ عليه الصلاة والسلام። ሃይማኖት መመካከር ነው፣ ለህብረተሰቡ መልካም ማሰብ ነው። ስለምን መመካከር? قلنا لمن يا رسول الله ስለማን መነጋገር ስለማን መመካከር? قال لله ይኸው ዓቂዳ ነው። قال لله قال لله ለአላህ سبحانه وتعالى في ربوبيته وألوهيته وأسمائه وصفاته ይህንን ያካተተ ነው ዓቂዳ። ولكتابه ለኪታቡ ولرسوله ስለ መላእክተኛው መመካከር ነው። ይህ ሁሉ ዓቂዳ ነው። ولأئمة المسلمين ለሙስሊም መሪዎች መልካም መነጋገርና ማሰብ፣ وعامتهم ለተራው ማህበረሰብ። ከዚህ ላይ ነው እንግዲህ ቅድሚያ ለተውሂድ የሚለውን ሸኻችን እየቀዱት ይላል። وقوله صلى الله عليه وسلم እንዲሁም ከመላእክተኛው ንግግር لمعاذ بن جبل ለሙዓዝ ብን ጀበል ላሉ لما بعثه إلى اليمن ወደ የመን በላኩት ጊዜ እንዲህ ብለውታል። أول ما تدعوهم إليه የመጀመሪያ የምትጠራባቸው إلى أن يوحدوا الله فليكن أول ما تدعوهم إليه شهادة أن لا إله إلا الله وفي رواية إلى أن يوحدوا الله አላህን በብቸኝነት እንዲገዙ ይህ ይሁን የመጀመሪያ ጥሪ አሉት። ማንን? ሙዓዝ ብን ጀበል። የዳዕዋህ መጀመሪያ ይሄ ነው፣ ዓቂዳ ነው መሆን ያለበት የሚለውን ከዚህ ላይ ነው የወሰዱት ሸኽ ብሎ እያገናኛላቸው ነው አቡ ፍረይሐን ማለት ነው። أولا وقبل كل شيء عقيدة ይሁን لأن العقيدة عقيدة هي الأصل መሰረቷ እሷ ናት التي تبنى عليه የሚገነባባት የሆነ جميع الأعمال ስራ ሁሉ جميع الأعمال ስራ ሁሉ قبولا وردا በተቀባይነትም በተመላሽነትም በኩል የሁሉ ነገር መሰረት ምንድነው? አቂዳ ነው። አቂዳ ነው። جميع الأعمال ማንኛውም የስራ ዘርፍ በሷ ላይ ነው የሚመሰረተው የሚገነባው። تبنى عليه በሱ ላይ ነው መሰረቱ፣ ፋውንዴሽኑ አቂዳ ነው። አቂዳ ካልተስተካከለ ይወድቃል ቤቱ፣ ይወድቃል ቤቱ። እንግዲህ ውሃ ልኩ ማን ነው ማለት ነው? ዋናው ማሰሪያው ማን ነው ማለት ነው? አቂዳ ነው። አቂዳ ከሌለ የለም ሌላው ነገር። አቂዳ ከሌለ የለም። አቂዳ ከሌለ ሶላት ምን ትርጉም አለው? አቂዳ ከሌለ የእናት አባት ሐቅ መጠበቅ ምን ማዕና አለው? አቂዳ ከሌለ የጎረቤት ሐቅ መጠበቅ ምን ማዕና አለው? አቂዳ ከተወገደ ከሌለ የምላስ ወለምታ ምላስ መስመሯን ብትጠብቅ ምን ትርጉም አለው? ምንም ትርጉም የለውም እኮ። ትርጉሙ ዋናው አቂዳ መስተካከል ነው። አቂዳ ከተስተካከለ በኋላ አቂዳ ላይ የሚመሰረቱ ነገራቶች ردا وقبولا ማንም መሰረት አድርጎ ነው፣ አቂዳ ነው። አቂዳ ከሌለ የለም። አቂዳ ካለ ሰየው ማሻአላህ ኢኽላስን አስተካክል፣ እንዳያስ አስተካክል፣ እንደዛ አስተካክል ብለህ አንዳንድ የምትመክረው ነገር ኢትባዕ ጨምርበት ትለዋለህ። አለቀ በቃ። ምክንያቱም አቂዳ ማለት እኮ ኢኽላስ ማለት ነው፣ ለአላህ ብቻ መስራት ነው። لأن العقيدة هي الأصل መሰረቱ እሷ ነው። التي تبنى عليه በእሷ ላይ የሚገነባባት የሆነ جميع الأعمال ስራ ሁሉ قبولا وردا በተመላሽነትም ሆነ በተቀባይነት መሰረቱ ምንድን ነው? አቂዳ ነው። አቂዳ ነው። ይሄ ነው። ይሄ ነው። ባይሆን ቅድሚያ ለተውሂድ በጣም ብዙዎች በልተውበታል። ቅድሚያ ለተውሂድ ተበልቶበታል። ውጭ ላይ እንትኖች በሉበት። ድሮ ድሮ ሙዕተዚላዎች በሉበት። التوحيد أولا التوحيد أولا لا إله إلا الله እንደው እርግብግብ አደረጉት። እነማን? ሙዕተዚላዎች። ተውሂድ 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 ቅውጥ አደረጉ። አሻኢራዎችን የመቱበት በዚህ ነው። ሙዕተዚላዎች ሲጠቀሙ የነበሩ እንደው ተውሂድ አሉ። መጣችና አህባሽም ከሱፍዮች ውስጥ ገነን አለችና ምን አለች? የሙስሊሞች አቂዳ የሙስሊሞች አቂዳ የሙስሊሞች አቂዳ የሙስሊሞች አቂዳ እንዳለ ተወስሉ ምኑን እየፈቀደች ማለት ነው። ረድ ላይ ተጠምደዋል እኮ ፊቅህ እኮ አያስተምሩም። እነማን? አህባሽ ምንድነው እያስተማረች ያለችው? አቂዳ ለአቂዳ አልፋሲዳ ማለት ነው። የተበላሸውን አቂዳ ወጥራ ያዘች። ወጥራ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ የሚል መጣ። ደግሞ ኢኽዋን ያባከነውን ትውልድ ለቀሙበት። እነዚህ መልቀሚያ ተጠቀሙበት በደንብ። እነማን? ጀምዕዮች ራሳቸው ምን ውስጥ እያሉ መጀመሪያ አቂዳቸውን ሳያስተካክሉ ቅድሚያ ለተውሂድ ስለተጻፈ ብቻ የሚሮጥ አለ። የዋህ ሚስኪን ጽሁፍ አይቶ የሚሄድ። እንደ ጽሁፍ አይተህ ትሄዳለህ። ምን እየሰሩ ነው? ምን እያደረጉ ነው? አቂዳ የሚጎዳ ነገር እየሰሩ አይደለም? ይህን መመልከት አለብን መጀመሪያ። ስለዚህ ቅድሚያ ለተውሂድ ያለ ሁሉ የተውሂድ ሰው አይደለም። ሀቢቢ፣ ተክፊርዮች ራሱ ምንድን ነው፣ ምን ርዕስ ነበር የቀራ ነው ከኋላ? التوحيد أولا የሚለው ርዕሱ ላይ ሰው ያከፈረበት አይደል? التوحيد أولا እንትኖች ማለት ነው ተክፊርዮች። አዎ፣ ISIS እኮ ብታየው التوحيد أولا እሱ እኮ ዶሪህ አትገዙ እኮ አይደለም የሚለው። ምን ነው የሚያደርገው? ዶሪህ እያፈረሰ ነው እሱ በተግባር ምድር ላይ። ግን መንሃጁ የተበላሸ አይደለም? የተበላሸ ነው መንሃጁ። የሰይዱ ቁጥብን ነው ይዞ የሚሄደው። الرحمن على العرش استوى هيمنة ብሎ የሚፈስረውን የሰይዱ ቁጥብን ኪታብ ነው ምን እያደረገ እየተጠቀመ የሚጓዘው። ነገር ግን ምንድነው የሚያደርገው? አቂዳው ላይ ራሱ በለው ነው እሱ በለው እስቲዓና ያደርጋል፣ ተወሱል ያደርጋሉ። አዎ፣ አፍርስ ነው። ዶሪህ እያፈረሰ እየተናገረ እያፈረሰ ነው። በእንትን ደረጃ ከተመለከትን በአሰራር ደረጃ በጣም ሂዷል የምትልበት ደረጃ ላይ ነበር። ነገር ግን መንሃጁ የተስተካከለ አይደለም። ስለዚህ التوحيد أولا ያለ ሁሉ ትክክል እንዳይመስልህ፣ አትሸወድ ነው። فإذا كانت العقيدة صحيحة አቂዳ ትክክለኛ ከሆነች፣ موافقة የተስማማች ከሆነች፣ لما جاء به الرسل መላእክተኞች ይዘውት ከመጡት ጋር፣ አቂዳ ከነዛ ጋር ከተስማማች عليهم الصلاة والسلام፣ خصوصا በተለይም خاتم النبيين የነብያት መደምደሚያ ሆነ ሙሐመድን የኛ ሙሐመድ عليه الصلاة والسلام እሳቸው ጋር በተለይም የገጠመ ከሆነ فإن سائر الأعمال ሌላው ስራ በአላህ ፍቃድ تقبل ተቀባይነት ታገኛለች። إذا كانت هذه الأعمال እነዚህ ስራዎች خالصة لوجه الله تعالى ለአላህ ተብለው ከተሰሩ። ምንን ከገጠመች አቂዳ? አቂዳ ምንን ከገጠመች? لما جاءت به الرسل መላእክተኞች ከመጡበት ጋር ከገጠመች፣ خصوصا خاتم النبيين أخص خصوصا خاتم النبيين በተለይ የነብያት ማጠቃለያ የሆኑት ሙሐመድን صلى الله عليه وسلم ከሳቸው ጋማ በተለይ በተለይ አለ። ነብያቶች ሁሉ በተውሂድ ነው የመጡት፣ አንድ ናቸው አይደል እንዴ? አዎ፣ ሁሉም አንድ ናቸው በተውሂድ አኳያ ወንድማማቾች ናቸው ሁሉም ማለት ነው። አመበና فإن سائر الأعمال تقبل ስራ ሁሉ ተቀባይነት ያገኛል። إذا كانت هذه الأعمال እነዚህ ስራዎች ከሆኑ خالصة لوجه الله تعالى ለአላህ ተብላ የተሰራች ከሆነች፣ وموافقة لما شرع الله ورسوله አላህና መላእክተኛው ለቀረጹትና እነሱ ላሰመሩት መስመር ተጣጣሚ ከሆነች ስራዋ ማለት ነው። ምክንያቱም ስራ ተቀባይነቱ ሸርጡ ስንት ነበር? ሁለት። ምንና ምን? الإخلاص والمتابعة፣ الإخلاص والمتابعة። وجماع الدين ምንድነው አሉ ኢብኑ ተይሚያ في العبودية وجماع الدين الإخلاص እና والعبادة لله بما شرع ያው አላህ በሸረዐው كما قال الشيخ ማለት ነው። እንደዚህ ብለው ያስቀምጡ ነው። ስለዚህ ሙታበዓ ካለ ኢኽላስ ካለ እሰየው ተቀባይነት አለው ስራ አቂዳ ከተስተካከለ። وإذا كانت العقيدة فاسدة አቂዳ ግን ከተበላሸች፣ أو كانت ضالة ወይ የጠመመች ከሆነች፣ مبنية የተመሰረተች የተገነባች ከሆነች፣ على العوائد በተለምዶ በ culture ላይ፣ وتقليد الآباء አባቶችን በመከተል ላይ። عوائد ማለት ምንድን ነው? ተለምዶ culture ማለት ነው። በተለምዶ በባህል ባህል ማለት ነው። ባህልን መሰረት ያደረገ አቂዳ ባህልን መሰረት ያደረገ ሰዎች ወደ እንትና ይሄዳሉ፣ ወደ ምን ይሄዳሉ። عوائد እኮ ነው የሚባለው። ይሄ عوائد በብዙ ሰው የሚከተለው ማለት ነው። ለጨሌ ለቆሌ ማረዱ፣ ጭጭሳ መውጣቱ፣ ዝናብ ሲቀር አንበጣ ሲመጣ ወደ ሆነ ወደ ጭጭሳ ይዘው ያዘግማሉ። ወደ መስጂድ ቂጣ ይዘው፣ ወደ ሆነ ቦታ ቂጣ ይዘው፣ ወደ መቃብር ቦታ። ይሄ ሁሉ ምንድን ነው? عوائد አቂዳ عوائد። ይህንን ነው ራሱ የሚያበረታቷቸው አህባሾች እኮ። ውጡ ወደ መቃብር ይሏቸዋል። የሰዎቹ መቃብር ሄዱ ወዴት? ወደ ንጉስ። በደንብ አድርገው ጭነው እንጀራ ጭነው ይሄዳሉ። ባይሱዙ ይህ ሁሉ ይደረጋል። على العوائد ምንን አልኳችሁ? ተለምዶን ባህልን ባህልን መሰረት በባህል ላይ የተመሰረተች የተገነባች ከሆነች፣ وتقليد الآباء አባቶችን በመከተል والأجداد አያቶችን በመከተል ላይ የተመሰረተች አቂዳ ከሆነች፣ أو كانت عقيدة شركية ወይ የሽርክ አቂዳ ከሆነች የአህባሽን አቂዳ ይመስል፣ فإن الأعمال مردودة ስራ በዛን ጊዜ ተመላሽ ናት። لا يقبل منها شيء ምንም ተቀባይነት አይኖረውም። ولو كان صاحبها ሷሒባ ቢሆንም مخلصا ለአላህ ብሎ የሰራው ቢሆንም መጀመሪያ አላስተካ وقاصدا بها وجه الله የአላህን ፊት ያሰበበት ቢሆንም ለአላህ ብዬ ነው የምሰግደው ይላል። ሶላቱን ግን ሙሽሪክ ነው፣ ምንም ተቀባይነት የለውም። ይሄ አቂዳ የተመሰረተው በመጥፎ ነው። ሶደቃ ሰጠ እንደው ድብቅ አድርጎ حتى لا تعلم شماله ما تنفق يمينه ብቻ አደረገና ሽጉጥ አደረገ። የለም መቅቡል አይደለም ይሄ። ለምን? لأنه ሙሽሪክ ነው፣ ሽርክ ላይ ነው። ስለዚህ ሽርክ ላይ مؤسس የሆነ ነገር የተበላሸ ነው። ተግባባን አይደል? አዎ፣ በጣም አደጋ ነው። እናስተምራቸው አደጋ ነው። ይሄን አደጋ ይመጣባቸዋል። لأن الله سبحانه وتعالى ክብሩ የላቀው ጌታ አላህ لا يقبل من الأعمال ከስራ አይቀበልም إلا ما كانت أعمالا ስራዎችን እንጂ خالصة لوجهه الكريم ለተከበረ ፊቱ ለሱነቱ የተሰራ የሆነ እንደው እንጂ ለተከበረ ፊቱ ለአላህ ተብሎ የተሰራ የሆነ እንደው እንጂ አይቀበልም። وصوابا እንደዚሁም ቀጥታ የሆነ እንደው እንጂ አይቀበልም። على سنة رسوله صلى الله عليه وسلم በመላእክተኛው መስመር የገጠመ የሆነ እንደሆነ እንጂ ስራዎቹ ማለት ነው። ይህን የሆኑ እንደው እንጂ አይቀበልም አላህ። فمن كان يريد النجاة لنفسه ለራሱ መዳንን የፈለገ ተስፋ ያደረገ የሚፈልግ ويريد قبول أعماله ስራው ተቀባይነት እንዲያገኝለት የፈለገ ويريد أن يكون مسلما حقا ትክክለኛና እውነተኛ ሙስሊም መሆን የፈለገ ምን ያድርግ? فعليه أن يعتني بالعقيدة በዓቂዳ ትኩረት ያድርግ። አቂዳውን ያስተካክል። አጥፊ ነገሮችን ሽርኮችን አበጥሮ አብጠርጥሮ ይማራቸውና ይራቃቸው። ይሄ ግድ ነው። كتب العقائد መቀራት አለባቸው። ቅድሚያ ለተውሂድ ጠዋትም ማታም ተውሂድ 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 ላይ ትኩረት መስጠት አለብን። ተግባባን አይደል? بأن يعرف العقيدة الصحيحة ትክክለኛዋን ዓቂዳ ሊረዳ بأن يعرف وما يضادها እንግና ትክክለኛ ዓቂዳንም የሚቃረናትንም እንደዚሁ ሊረዳ بأن يعرف العقيدة الصحيحة وما يضادها ትክክለኛ ዓቂዳን የሚቃረንም وما يناقضها የሚያፈርሳትንም ያውቅን ይመስል። ይህ ነው ዓቂዳ ማዘጋጀት ማለት እኮ። ዓቂዳው አላህ ብቻ ነው የሚመለከው ብለህ መማር እኮ ብቻ አይደለም፣ ሽርክን መማር አለብህ። وما يضادها ማወቅ፣ وما يضادها የሚጻረራት፣ وما يناقضها የሚቃረናት የሚያፈርሳት አፍራሿንም መማር አለብህ። عرفت الشر لا للشر ولكن لتوقي ومن لم يعرف الشر من الخير يقع فيه ስለሆነ ማለት ነው። أو يقع فيه عرفت الشر لا للشر ولكن لتوقيه አይደል? ሸርን አወቅኩት ተማርኩት፣ ሸርነቱን ፈልጌው አይደለም። ሸር ሸር ነው፣ መጥፎ ነው። ነገር ግን ولكن لتوقيه ለመጠንቀቅ ብዬ ነው የተማርኩት አለ። ومن لم يعرف الشر من الخير ሸርን ከኸይር ነጥሎ ያልተማረ ያላወቀው ሰው يقع فيه ይወድቅበታል፣ ይዘፈቅበታል። ስለዚህ ስትማር ፈንጂ እንዴት መተኮስ እንዳለበት ብቻ አይደለም፣ እንዴት ማምከን እንዳለበት ትማራለህ አይደል እንዴ? ውዱእ እንዴት ማድረግ እንዳለብህ ብቻ አይደለም፣ ውዱኤን ምን ምን ያበላሽብኛልም መማር አለብህ። ውዱህን ለፍተህ ለፍተህ አሳምረህ አድርገህ ጅው ካረከው እኮ ይበላሻል ውዱእ አይደል? ገባህ አይደል? አዎ። ሶላትን እንዴት መስገድ እንዴት ሩኩ ማድረግ እንዳለብህ ምን መዝከር እንዳለብህ ብቻ አይደለም፣ ምን ያበላሻታልንም ደግሞ መማር አለብህ። አለዛ እዛው ውስጥ ሆነ አትግፋኛ ወደዛው ቁም ልትለው ትችላለህ። ታበላሻለህ ሶላት። ተግባባና ይሄ እንዳይመጣ ማለት ነው። ሶላት የሚያበላሻት ነው። አቂዳም እንደዛው ነው። አቂዳህ ላይ ይሄን ብታደርግ ጥሩ ነው፣ ይሄን ብታደርግ ጥሩ ነው፣ ይሄን ብታደርግ ጥሩ ነው፣ ይሄን ማለት አላህ ያቀርባል፣ ይሄን ማድረግ ይሄን ማድረግ ተማርካል፣ ይሄ ያርቃል፣ ይሄ ያርቃል፣ ይሄ ተውሂድን ያበላሻል፣ ይሄ ያበላሻል፣ ዘብ ትቆማለህ። ከዛም በኋላ ታው ሽርክ ነው ማለት ትጀምራለህ። ስለዚህ ሁለቱ ምክንያቱም የተማርነው ነፍይና ኢስባት ነው አይደል? لا إله إلا الله ነው። ሁለት ነገር እኮ ነው። ነፍይ ያለ الكفر بما يعبد من دون الله ማለት ነው። إلا الله ይሄ ደግሞ إفراد الله تعالى بالعبادة የሚለውን ኢስባት ይሰጣል። ሁለት ነገር ነው የምትማረው፣ ተቃራኒ ነገር። ይሄን ካደረግክ ነው አቂዳ ፍንትው ያለ አቂዳ ነው። حتى يبني أعماله عليها አንድ ሰው አቂዳን ያቅን ይመስል وما يضادها የሚቃረናትን وما يناقضها የሚጻረራትን የሚያፈርሳትን ይማርን ይመስል። ይህ ነው በአቂዳ ላይ ጠንክር የተባለው። ለምን? حتى يبني أعماله ስራውን እንዲመሰርት፣ እንዲክብ፣ እንዲገነባ عليها በሷ ላይ። وذلك ይህም ማለት لا يكون إلا بتعلمها አቂዳን በመማር እንጂ አይሆን من أهل العلم ከ أهل العلم وأهل البصيرة እውቀት ካላቸው الذين እነዛ تلقوها የተቀባበሏት የሆኑ عن سلف هذه الأمة ከዚች ኡማ ከቀደምቶች የተቀበሏት የሆኑ ከነዛ የመጣው ነው። ኪታብን ብትሞጥል ምንም ብታደርግ ለምሳሌ ውረድ ልጅ 90 ቁጥር أن يكون ممن شهد لهم أهل العلم አህሉል ዒልም የመሰከሩላቸው ሰዎች መሆን አለባቸው። المشهود لهم بالنصح በኑስሕ የተመሰከረላቸው፣ بالاستقامة በእስቲቃማ የተመሰከረላቸው፣ وصدق الإخلاص በኢኽላስ የተመሰከረላቸው፣ والرزانة በጥንካሬያቸው ዲናቸው ላይ ባላቸው ጥንካሬ የተመሰከረላቸው፣ وألا يكونوا ላይሆኑ من أهل الأهواء የዝንባሌ ሰዎች ላይሆኑ፣ والأحزاب የፓርቲ ሰዎች ላይሆኑ፣ والفرق الضالة በጠማማ ቡድኖች ውስጥ የገቡ ላይሆኑ፣ እነሱ ጋር የተደመሩ ላይሆኑ፣ እነዚህ ተቀባብለው ያመጡትን መንሃጅ ነው የምትይዘው ማለት ነው። እነዛ አንዱ ከሌላው እያለ ከሰለፎች ጀምሮ ተቀባብለው ያመጡትን ከነ ኢማሙ አህመድ ጀምሮ እየተንቆረቀረ እነ ሸይኹል እስላም እነ ኢብኑል ቀይም እነ እብኑ እያለ እነ ሙሐመድ ብን አብዱል ወሃብ እያለ እየተከታተለ እነ ፈውዛን እያለ እኛ ጋር ደርሷል። በዛ።